እህታችን ፀሐይ ትባላለች። ከካንሰር በሽታ ጌታ ፈውሷት ልትመሰክር በጉባኤያችን መካከል ተገኝታለች። ሙሉ ምስክርነቷ ከእሷ እንሰማለን። ኢየሱስ ጌታ ነው።
ስሜ ፀሐይ ጉደታ ይባላል። የመጣሁት ከቅሊንጦ ነው። እግዚአብሔር ዛሬ እዚህ ያቆመኝ እድሜ ቀጥሎልኝ ነው። እኔ ሟች ነበርኩኝ። ዛሬ ጌታ 4 ወር እድሜ ቀጥሎልኝ ነው። በመካከላችሁ እንድቆም የረዳኝን ጌታ ክብሩን እሱ ጠቅልሎ ይውሰድ። ለእኔ የተደረገልኝ ፈውስ ነው። ድንገት ታመምኩና መታመሜ ከ4 ዓመት በፊት ነው። ቅድሚያ የካቲት ሆስፒታል ሄድኩኝ፣ ምንም አልተገኘም። ወደ አንድ አመት ቆየው። እንደገና ወደ ጥቁር አንበሳ ሄድኩኝ። ጥቁር አንበሳ ሲሄድም ከዚህ ውስጥ ደም ያወጣሉ፣ ናሙና ወስዶ ምንም የለም ተባልኩኝ። ድምፄን ነው የሚዘጋ፣ ሌላ ችግር የለም። ሳወራ በመሀል ድምፄ ይቆማል። ማውራት አልችልም፣ ድምፄም አይሰማም፣ ይዘጋል ድምፄ። በዚህ ያለው ወደ 4 ዓመት ቆየው። አሁን ዘንድሮ በመስከረም አካባቢ ድንገት ሲያመኝ ወደ ጳውሎስ ሆስፒታል ሄድኩኝ። ጳውሎስ ሆስፒታል ሲሄድ አዩኝ፣ አይቶኝ እየቀጠሩኝ ነበር እና አሁን እንደገና ከአንገቴ ማለት ነው አልትራሳውንድ አዩኝ። እብጠት አለ ተባለ፣ እጢ ነው ተባለ። እጢው ደግሞ ካንሰር ነው ተባለ እና በጣም ካንሰር ሲባል በሰዓቱ አልገባኝም። ዝም ብዬ ወደ ቤቴ ሄድኩኝ። ከቆየው በኋላ ነው የገባኝ። እንዴ ካንሰር እኮ ነው የተባልኩት አልኩ። ቤቴ ገባው። ባለቤቴ field ላይ ነው። ለልጆቼ ነገርኩ። ከልጆቼ በፊት ለጓደኛዬ ነግሬያት ነበር። የጓደኛዬ ልጅ medicine ነው የምትማረው። እሷ ልጅቷ ጎግል ላይ ስታይ ካንሰር ነው፣ ደነገጠች። እሷ እኔ ምንም አልመሰለኝም፣ አልገባኝም። ለምን እግዚአብሔር ጆሮዬን ዘግቶ ይሁን አልገባኝም። በቃ ካንሰር መባሉን በቃ ምንም የገባኝ ነገር የለም። ዝም አልኩኝ። እኔ እነሱ በጣም ተደናገጡ። በቃ ኦፕራሲዮን ስለተባልኩኝ ጳውሎስ ነው ክትትሌ። እነሱ አሁን ኦፕራሲዮን መሆን አለብሽ የግል ተባለ። የግል ወደ መገናኛ ላንሴት የሚባል አለ። እዛ ስንጠይቅ 100,000 ነው የተባልነው። እሱም አቅማችን አይፈቅድም። በቃ ዝም አልኩኝ። ባለቤቴ field ነው፣ ቤትም ተሽጦ ቢሆን ትታከሚያለሽ አለኝ። እኔ ደግሞ እግዚአብሔር በዚህ ሊሰበስበኝ ከወደደ ይሰብስበኝ፣ ልጆቼ ነገ የሚኖሩበትን እኔ ቤቴን ሽጬ አልታከምም። እግዚአብሔር ፍቃዱ ከሆነ ይፈውሰኝ፣ ፍቃዱም ከሆነ በዚህ ሊሰበስበኝ ከወደደ በዚሁ ይሰብስበኝ ብዬ እምቢ አልኩኝ። በመሀል ክትትል እያለ ወደ ጸሎት መጣ። ቦሌ አጥቢያ ላይ የመጀመሪያ ቀን ወረቀታ ወጣው፣ አልተጸለየልኝ። ወደ ቤቴ ነው የተመለስኩትኝ። ቀጠሮ ሐሙስ ሐሙስ ነው። አጋጣሚ ደግሞ ከጳውሎስ ሲወጣ እኔ ወደ ቦሌ ነው እዛው ነው የሚሄደው። በየሳምንቱ ወደዛው ነው ተመላልሼ የሚሄደው። በሶስተኛው ቀን ላይ ወደ አልጋ ክፍል ጠሩኝ። አልጋ ስገኝ ወደ አልጋ ክፍል ስጠሩኝ ሄድኩኝ። ሊያስተኙኝ ብሎ የአንቺ ቀን ኦፕራሲዮኑ ከ6 ሰዓት እስከ 8 ሰዓት ነው የሚጠይቀው፣ ለአንቺ ለብቻ ነው የሚሰራ፣ ከሌላ ሰው ጋር መሰራት አይችልም ተባልኩኝ። ተመለስኩኝ። እቃዬንም ይዤ ነበር። ወደ ቤትም አልተመለስኩም። ቦሌ አጥቢያ ሄድኩኝ። ጸሎት ላይ ነበሩ። በጸሎት ገባው። ጸሎት መሀል እያሉ ጸሎትም አለቀ። በህልም የዘለልኩት መጀመሪያ ላይ በህልሜ የእግዚአብሔርን ሰው አይቻለሁ። በጉባኤ መካከል እያሉ እንዲጸልዩልኝ እፈልግ ነበር፣ በህልሜ ማለት ነው። በቃ እንደዚህ እየፈለግኩኝ እንዲጸልዩልኝ አልተጸለየልኝም በህልሜ። የዛን ቀን ሄድኩኝ። ሂጄም እንደዛው ነው የሄድኩ፣ ሳይጸለይልኝ ወደ ቤቴ ተመለስኩኝ። አሁንም እንደገና ህልም አየሁ ወደ ቤቴ ገብቼ ማለት ነው። የእግዚአብሔር ሰው ጎሮሮዬን ኦፕራሲዮን ትሆኛለሽ ተብያለሁ፣ እንዲጸለይልኝ እፈልጋለሁ አልኩኝ። ከባድ ነው ብሎ ምንም አልተባልኩም። ከባድ ነው ብቻ ነው ያሉ። ይህን ቃል ነው በህልሜ የሰማው። እንደሱ ተባልኩኝ። አሁንም ሄድኩኝ ፕሮግራም ስሄድም አልተጸለየልኝም። ግን ፕሮግራሙ መሄዱም አላቋረጥኩም። ከሆስፒታል ሲወጣ ቀጥታ እዛው ነው የሚሄድ። አሁን እንደገና ደግሞ አሁንም ከዛ ስወጣ ሄድኩኝ። ፕሮግራም ካለቀ በኋላ ዘይት የእግዚአብሔር ሰው የጸለየበት ዘይት ወሰድኩኝ፣ ተሰጠኝና እዛው ተደረገልኝ። ቀብቼ ወደ ቤቴ ነው የሄድኩት።
በጌታ በኢየሱስ ስም እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ። በጌታ በኢየሱስ ስም የሞኝነት ዘመን አብቅቷል። አቤቱ እግዚአብሔር አባት ሆይ፣ ይህ ውሃ፣ ደብዳቤ፣ ጸሎት፣ ዕቃ ማንኛውም እዚህ ውስጥ ያለ በገባበት ስፍራ ሁሉ ላይ የፈውስ እጅ ይለፍ።
የተከፈተ በር ይሁን። የተአምራት እጅ ይዘርጋ። በኢየሱስ ስም አሜን።
ቀጠሮዬ ደግሞ ማክሰኞ እንደገና ትታያለሽ፣ አልትራሳውንድ ተብያለሁ። ውስጥ ረጭቷል ካንሰሩ ተብያለሁ። ይሄ ውስጥ መታየት አለበት ተብዬ።
ማለት ካንሰሩ ተሰራጭቷል ተብለሽ ነበር?
ተብያለሁ። አዎ፣ እብጠት አለ፣ እዚህ ውስጥም ሊኖር ይችላል ተብያለሁ። እዚህ ውስጥ አለ፣ መታየት አለብሽ ተባልኩኝ። ሐሙስ ወደ ጸሎት እዛ ሄድኩኝ። ማክሰኞ እዛ ተመልሼ ዘይቱን ተቀብቼ ሲሄድ፣ ማክሰኞ ሲሄድ ሐኪሙ አየኝና ወፍም የለም አለኝ። እንደዚህ አይቶኝ ማለት ነው።
ክብር ለእግዚአብሔር ይሁን። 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 ክብር ለእግዚአብሔር ይሁን።
አሜን። ወፍም የለም አለኝ። በቃ ወደ አልጋ ክፍል እንደገና እንዲተኛ ነው የተደረገ። አሁንም ሲሄድ አልጋ አልተገኘም። ስለፈሩ ነው። 6 ሰዓት እስከ 8 ሰዓት ይወስዳል የአንቺ ኦፕራሲዮን ተብያለሁ። ደም ሊፈስ ይችላል፣ ድምፅሽ ሊዘጋ ይችላል፣ ብዙ ነገር ነው የተባልኩት። ስለዚህ እኔን ኦፕራሲዮን የሚያረግ ሐኪምም አልተገኘም። እነሱ ለምን እንደፈሩ አላቅም። ግን አልጋ አለ ይመልሱኛል። ግን ሲመላልሱኝ ነው እግዚአብሔር ስራዬን የሰራልኝ። ባይመልሱኝ፣ መጀመሪያ ኦፕራሲዮን ቢያደርጉኝ በዛው ሟች ነበርኩኝ። ግን ሲመልሱኝ እኔ ወደ ጸሎት ነው የሚሄደው። ቀጥታ ከቦሌ ከጳውሎስ እወጣለሁ። እየደከመኝም እያመመኝም ወደ ቦሌ አጥቢያ ነው የሚሄደው። በጣም ያመኛል። ጥፍሬ ውስጥ አይቀረኝም። መጀመሪያ ሰላም ነበርኩኝ፣ አይሰማኝም። ካንሰር ከተባልኩ በኋላ አእምሮ ውስጥ ስለገባ በቃ ጥፍሬ ውስጥ መግል እንዳለ ነው የሚያመኝ። ሁሉ ሰውነቴ መገጣጠሚያ በቃ ሁሉ ነገር ያመኛል። ውሃ በጣም ያስጠመኛል። ዘመድ ነበር በካንሰር እንደዚህ ታሞ፣ እሷ በጣም ውሃ ትጠጣ ነበር። በቃ እኔም እንደሷ አረገኝ፣ ውሃ ጠጣለሁ በጣም። መጸለይ ማቃተኝ፣ ብቻ መጸለይ የለም። ምን እላለሁ ጌታን፣ የአስራ ትልልቅ ልጆች አሉን፣ ግን መንታ 12 ዓመት ልጆች አሉን። እነሱን እያዩ እነሱ እንኳን ይኖራሉ፣ ምንም አይልም። ወደ ዩኒቨርሲቲ የምታልፍና ዩኒቨርሲቲ የምማር ልጅ አለ። እነሱ እንኳን እንደምንም ይኖራሉ። እነዚህ ልጆችን ጌታ እያየ ብዬ በቃ ከልጆቼ አትለየም ብቻ ነው መጸለይ መባል አልችልም። ጌታ ሆይ ከልጆቼ አትለየም። አያሳዝኑም? ስተኙ በቃ ማየት ያቅተኛል፣ ያሳዝኑኛል። ጌታ ሆይ እነሱን ሲወልድም ሟች ነበርኩኝ። የዛን ጊዜ እንዳሳድግ አይደለም እንደ እግዚአብሔር አስተርፌ ዛሬ ያደረስከኝ። አሁንስ ሳላሳድግ ልሰበሰብ ነው ብዬ በጣም እጨነቃለሁ። ጸሎትም ስላቃተኝ ከልጆች አትለየን፣ ከልጆች አትለየን፣ ይሄ ብቻ ነው በቃ ምንም መጸለይ አቃተኝ። በዚህ መካከል እግዚአብሔርም ረዳኝ። ኦፕራሲዮን ሆንኩኝ። ኦፕራሲዮን ሲሆን ራሱ የዛን ቀን ወደ 3 ሰዓት ነው የገባው። 5 ሰዓት አወጡኝ። ከሰዓት ተነስቼ መንቀሳቀስ ጀመርኩኝ። ለእኔም ጥያቄ ነው የሆነብኝ፣ እንዴት ነው የቻልኩት? በቃ ጌታ እንዴት እንደረዳኝ ማመን አቃተኝ። ቤተሰቦቼ ማመን አቃታቸው። ጓደኞቼ ተጨንቋል፣ ቤተሰቦቼ ተጨንቋል። ባለቤቴ field ላይ ነው የሚሰራ። አንድ ወር ስራ ትቶ አንድ ወር መጥቶ ቁጭ ብሏል። አልጋ አይገኝም፣ ኦፕራሲዮን አይሰራልኝም። በዚሁ መካከል እኔ ወደ ጸሎት ነው የምመላለሰው እና ኦፕራሲዮን የሆንኩ ቀን ራሱ ምንም አልተሰማኝም። በሰላም ነው የተጠናቀቀ ያሉኝ። ከጨረስኩ በኋላ ድምፅሽም ቱቦሽም አልተነካም። እውነት የምታመልኪ ጌታ፣ ክርስቲያኖችም አሉ፣ እውነት የምታመልኪ ጌታ ረድቶሻል፣ በሰላም ነው የተጠናቀቀው ነው ያሉኝ። የቱቦሽም አልተቆረጠም ነው የተባልኩት። በሰላም ኦፕራሲዮኑ አለቀ። ከዚህ የወጣው ለ15 ቀን ነው የተቀጠረው። ባለቤቴ ነው ሄዶ የወሰደ። ከካንሰር ነፃ ተባልኩኝ። እግዚአብሔርን ባርኩ።
ክብሩ እግዚአብሔር ይውሰድ። ክብሩ እግዚአብሔር ይውሰድ። እግዚአብሔር ይክበር። ክብር ለእግዚአብሔር ይሁን።
አሁን በዚህች ደቂቃ ቆሜ ስናገር ቀላል ይመስላል። እግዚአብሔር አይቅለልብን። እኔ እግዚአብሔር በብዙ ነው የረዳኝ፣ እንድኖር ፈቀደልኝ እግዚአብሔር እና ጌታን ባርኩልኝ። ልጄም ተጨንቃ ነበር፣ ወደ ዩኒቨርሲቲ ትሄድ ነበር። በቃ ትምህርቴን ትቼ ትንንሾ ልጆች አሳድጋለሁ ብላ እሷም በጣም ተጨንቃ ነበር። ዛሬም ትመጣ ነበር። እሷ ዩኒቨርሲቲ ሄዳ ነው፣ ከአንቺ ጋር እጄ መሰክራለሁ ብላ ነበር። እሷ ዩኒቨርሲቲ ሄዳ ነው እና በቃ እግዚአብሔር ረዳኝ። እሷም በሰላም ወደ ትምህርት ቤቷ ሄደች። እኔንም እግዚአብሔር እንድኖር ፈቀደልኝ። ጌታን ባርኩልኝ።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ውጤቱ አለ። ቅድሚያ ካንሰር የተባለና አሁን ከካንሰር ነፃ የተባለ ውጤቱን ይዣለሁ እና ጌታን ባርኩ፣ እግዚአብሔርን አመስግኑ።
አሜን።
እግዚአብሔርን አመስግኑ።
አሜን።
እግዚአብሔርን አመስግኑ።
አሜን። ክብር ለኢየሱስ።
እግዚአብሔር ክብሩን ጠቅልሎ ይውሰድ። ክብሩን ማንም አይንካበት።
ክብር ለጌታ ይሁን።
አሜን።
ወይዘሮ ፀሐይ ካንሰር ተሰራጭቷል ተብለሻል።
ተብያለሁ። አዎ።
ቤተሰብ ተስፋ ቆርጧል።
ቤተሰብን ተስፋ ቆርጧል። እኔም ተስፋ ቆርጫለሁ። ልጄም በቃ ትምህርት ቤቴን ትቼ ልጆቹን አሳድጋለሁ ብላ እሷም አእምሯን አዘጋጅታለች። ልጆቼም አእምሯቸውን አዘጋጅቷል። ነግራቸዋለሁ። በቃ አእምሯቸውን አዘጋጁ፣ ካንሰር እንደማይዳን አውቃለሁ። በቃ ብኖር አንድ 4-3 ዓመት ብኖር ነው ብዬ በቃ እኔን ተስፋ ቆርጫለሁ። መጸለይ የለም ከልጆች አትለይም ብቻ ነው የምለው እግዚአብሔርን። በቃ በጣም እኔ ድንጋይ ነው የሆንኩ። ጓደኞቼና ቤተሰቦቼ ናቸው በጣም የተጨነቁት። ምን እንደሆንኩ ምን አላውቅም። ካንሰር እንደተባለ ምን ብቻ አይገባኝም። ብቻ ከተነገረ በኋላ ነው ጥፍሬ ውስጥ በቃ መገጣጠሜ ሁሉ ነገር። መጀመሪያ ሰላም ነበርኩ፣ ከተባልኩ በኋላ ነው የተሰማኝ። በቃ አእምሮዬ ወደዛ ነው የሄደ እና እግዚአብሔር ተአምርን ነው ያደረገልኝ እና ውጤቱን ማሳየት ይቻላል። ይዣለሁ ሁለቱንም ማለት ነው። እና ጌታን ባርኩልኝ በችግር ውስጥ ያላችሁ።
ሃሌሉያ! ኢየሱስ ጌታን።
አሜን። አሳጥሬ ነው የተናገርኩ። ብዙ ነገር ነው ጌታ ያደረገልኝ። የመጀመሪያ ቀን በዘይቱ ነው የተቀባው። የሁለተኛ ቀን ደግሞ የእግዚአብሔር ሰው ጉባኤ ውስጥ እየሄዱ እዛ ቦሌ ማለት ነው እንደዚህ ነው ነክቶኝ ያለፉ። እንደዚህ ነክቶኝ ሲያልፉ በቃ ተፈውሻለሁ ነው ያልኩት እኔ። በዘይቱና ነክቶኝ ባለፉ ነው እግዚአብሔር የደረሰልኝ ለእኔ። እና ተስፋ አትቁረጡ። እግዚአብሔር መልካም ነው። እግዚአብሔር ልጆቹን አይጥልም። እግዚአብሔር ይራራልናል። እግዚአብሔር በችግር ውስጥ ያላችሁ ይደርሳል። በቃ እና ጌታን ባርኩልኝ እላለሁ።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ጌታ ደርሶልሻል።
አሜን።
ምሕረት ሆኖልሻል።
ምሕረት በጎነት ሆኖልኛል።
በጎነት ሆኖልሻል። ይህን ታላቅ ጌታ በእውነት ከካንሰር አይዳን።
አይዳንም።
አንቺ ግን ጌታ አዳነሽ።
ምሕረቱ ስለበዛልኝ እኔ ሰው ሆኜ ሳይሆን መልካም ሆኜ ሳይሆን ራርቶልኝ ነው፣ ምሕረትን አድርጎልኝ ነው። እንዲሁ በችግር ውስጥ ያላችሁ፣ በመከራ ውስጥ ያላችሁ ምሕረትን ያድርግላችሁ። ዛሬ በዚሁ በሽታ ተይዛችሁ በዚህ ጉባኤ መካከል ያላችሁ ይድረስላችሁ። ለእኔ የደረሰ ጌታ ለእናንተም ይድረስ፣ ጣልቃ ይግባላችሁ። አሜን።
ክብር ለጌታ ይሁን።
አሜን።
ይህንን ታላቅ ጌታ እንደታመንሹ ከጳውሎስ ሆስፒታል ስትወጪ church፣ ከጳውሎስ ሆስፒታል church እንደጠበቅሽው እንደታመንሽው ጌታ ደረሰ።
ቀጥታ ወደ ቦሌ ነው የምሄደው። ደረሰልኝ ጌታ። አዎ።
የተሰራጨው የለም ተባለ።
የለም ተባለ።
ይሄን ጌታ ምን ትይዋለሽ? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። እንኳን ጌታ
ጠባሳው እንኳን አይታይም። ምንም በቃ ጠባሳ ራሱ የለም። በጉባኤ መካከል ሲጸልዩ ሞገሳችሁን ሊያበላሽ የወጣ ብሎ ይጸልዩ ነበር። የእግዚአብሔር ሰው እዛ ቦሌ እያለ ማለት ነው። ኦፕሬሽን እንደሚሆን አውቃለሁ። በቃ አንገቴ ይበላሻል። ሁሌ ሻርብ ጠምጥሜ ነው የምሄደው። በቃ አልሞትም እላለሁ፣ እኖራለሁ። ልጆቼን ስድር፣ ልጆቼን ሳስመርቅ አበሻ ልብስ አልለብስም እንደ አንገቴን ሻርብ እያረኩን ብዬ አስባለሁ። ስለመኖር ነው የምናስበው እና ምንም ጠባሳው እንኳን አያስታውቅም። ያለ ጠባሳ ነው ጌታ የፈወሰኝ። ክብሩን እሱ ጠቅልሎ ይውሰድ።
ክብሩን እሱ ይውሰድ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን።